መራሕያንና አረፍተ ነገር እንዴት መስራት እንደምንችል፣ እንዴት ቃላት ወይም ግሶችን ወደ መራሕያኑ እንዴት መቀየር እንደምንችል ነው ዛሬ የምናየው ይሆናል። እንግዲህ ከዛ በፊት ቻናሉን subscribe ያላደረጋችሁ subscribe እንድታደርጉ የዘወትር መልእክቴ ነው። መራሕያን ከማን እንጀምራለን? አነ እኔ ማለት ነው። አነ ማለት እኔ ማለት ነው። ንሕነ እኛ ማለት እንደሆነ አይተናል በባለፈው ቪዲዮ። አንተ በቁሙ አንተ ማለት ነው። አንቲ አንቺ ማለት እንደሆነ ተነጋግረናል። እነዚህ እንግዲህ አንድ፣ ሁለት እና ሶስት፣ አራት፣ አራት መራሕያን ከመራሕያኑ አራት ናቸው። እንግዲህ ቀደሰ የሚል ግስ እንወስዳለን። ቀደሰ አመሰገነ እንደ ምሳሌ ነው። አመሰገነ። ግሶች ሁሉም የተቀመጡት ውእቱ በሚል ነው። ውእቱ በሚል። እሺ፣ አምስተኛ ላይ አድርገው ውእቱ፣ ውእቱ እሱ ማለት ነው። እሱ በሚል ነው። ቀደሰ አማርኛውም እንደዛው ማለት ነው። በላ ሲል ማን? እሱ። ተኛ፣ ታመመ፣ ሞተ፣ ተነሳ ብንል የሚል ግሶችን ብንወስድ እሱ በሚል ነው። ማን ሲባል የሚሆነው መልስ እሱ የሚል ነው። ስለዚህ ቀደሰ የሚል ነው። ስለዚህ አመሰገነ ማለት ከሆነ እኔ አመሰገንኩ ለማለት እንዴት ነው የምንቀይረው የሚል ነው። የቋንቋው ሕጉ እሱ ላይ ነው። እንግዲህ መራሕያኑ የሚያስፈልጉት ቃል ይዘናል፣ መራሕያኑን አውቀናል፣ እንዴት መቀየር አለብን የሚለው ነው። ለምሳሌ አነ ቀደስኩ ይሆናል ማለት ነው። ቀደስኩ፣ እኔ አመሰገንኩ፣ አመሰገንኩ፣ እኔ አመሰገንኩ ማለት ነው። ተመሳሳይ ነው። ብዙውን ጊዜ ወደ ኩ ነው የሚቀየረው ማለት ነው። ቀደሰ፣ አመሰግን የሚለው ወደ ኩ ሲቀየር አመሰገንኩ፣ በላው፣ ጠጣው የሚለውን ወደ እኔ ይሆናል ማለት ነው። ስለዚህ ንሕነ የሚለውን ለማየት ደግሞ እኛ፣ እኛ ማለት ነው። ስለዚህ እኛ አመሰገን ለማለት ቀደስነ ይሆናል ማለት ነው። ብዙውን ጊዜ መጨረሻው ወደ ነ ነው ማለት ነው የምንቀይረው። ለምሳሌ ሰብሐ የሚል ከሆነ ሰባሕነ፣ በልዐ የሚል ከሆነ በላዕነ፣ ሰተይም ሰተይነ እያልን ነው የምንቀይረው። ብዙውን ጊዜ መጨረሻው ነ እንዲሆን ነው የምናደርገው ማለት ነው። ቀደስነ። መጽአ ከሆነ መጻእነ፣ በልዐ ከሆነ በላዕነ፣ ሖርነ፣ ሄድን፣ በላን፣ ጠጣን የሚለውን ማለት ነው። በላ የሚለውን ግስ ወደ አማርኛው በላን፣ ጠጣን እያልን ን ነው የሚሆነው። አማርኛው ወደ ን ነው ማለት ነው የሚቀየረው። ግዕዙ ላይ ግን ወደ ነ ይሆናል ማለት ነው። እዚህ ጋር ወደ ኩ፣ በላዕኩ፣ ሰተይኩ፣ ተመሳሳይ ነው የሚሆነው። ስለዚህ በአጭሩ እንዴት እንደሚቀየር ብቻ አንዱን ግስ ማለት ነው የሚጠበቅብን። አንተ ቀደስከ ተመሳሳይ ነው። ሌሎቹም ግሶች ቀደስከን የሚለውን ካየን ከገባን ሌሎቹም እንደዛ ነው። በላዕከ፣ ሰተይከ፣ ኖምከ፣ ሰባሕከ፣ ሰአልከ ቢል አመሰገንክ ክ የሚለው ነው ማለት ነው። አመሰገንክ፣ በላህ፣ ጠጣህ ማለት ህ ነው የሚሆነው አማርኛው። እሱን ወደ ከ ይቀየራል ማለት ነው። አንቲ ቀደስኪ፣ ቀደስኪ፣ አመሰገንሽ፣ አመሰገንሽ፣ አመሰገንክ፣ አመሰግንህ፣ ቀደስነ፣ አመሰግን እያለ ይሄዳል ማለት ነው። ተመሳሳይ ነው። ሌሎችም ግሶች ብናመጣ ውእቱ ቀደሰ እንዳለ አይቀየርም። እንደነገርኳችሁ በውእቱ ነው የተቀመጠው ሙሉ ግስ ቀደሰ፣ ሰብሐ፣ ሰአለ እያለ ነው የሚሄደው። አማርኛውም በላ፣ ጠጣ እያለ እሱ በሚል ነው የተቀመጠውና ቀደሰ እንዳለ ይቀመጣል ማለት ነው። ስለዚህ ስንቱን አየን ማለት ነው? አምስቱን መራሕያን፣ ከመራሕያን ውስጥ አምስቱን አየን። አነ፣ ንሕነ፣ አንተ፣ አንቲ፣ ውእቱ የሚለውን አይተናል ማለት ነው። ስለዚህ ማን ይቀረናል ማለት ነው? አምስቱ ይቀሩናል ማለት ነው። ቁጥር እንዳልሳሳት ነው፣ እንዳይቀርብኝ ነው ያላጠፋሁት። ቀደስክ፣ አንትሙ አንትሙ እናንተ ለወንዶች እንደሆነ ነግሬያችኋለሁ። አንትን እናንተ ለሴቶች። ውእቶሙ፣ ውእቶሙ እነርሱ ለወንዶች ማለት ነው። ውእቶን፣ ውእቶን እነሱ ለወንዶች፣ ለሴቶች ማለት ነው። ይእቲ፣ ይእቲ እርሷ። ስለዚህ 10ሩ መራሕያን 10 ሞሉልን ማለት ነው። እነዚህ ናቸው ማለት ነው። ስለዚህ ቀደሰን ነው አሁንም የምናየው። አንትሙ ቀደስክሙ ወደ ክሙ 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 ነው የሚሆነው። ወደ ብዙውን ጊዜ ነው። ይሄ ማለት እንግዲህ ቢያንስ በ percent ባስቀምጠው እስከ 98% ተመሳሳይ ነው እዚህ አቀያየሩ ማለት ነው። ሁሉም ግሶች ተመሳሳይ ናቸው፣ ግን ከዚህ የሚያፈነግጠዋል። ለምሳሌ በላዕከ ብለናል። ሰረቀ የሚል ግስ ብንወስድ ሰረቀ ይሆናል፣ ወደ ቀ ይቀየራል፣ ከዚህ ያፈነግጣል ማለት ነው። እና እንዲህ አልፎ አልፎ እንትን የሚሉ ልዩ የሆኑ ግሶች አሉ። ከነሱ ውጪ ሌላው ተመሳሳይ ነው። ቀደስክሙ፣ ክሙ መጨረሻው ወደ ክሙ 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 እየሆነ ይሄዳል ማለት ነው። አንትን ቀደስክን፣ ክን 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 ክን፣ በላዕክን፣ ሰተይክን፣ መጻእክን፣ ኖምክን፣ ችሁ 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 የሚለው ማለት በላችሁ፣ ጠጣችሁ፣ መጣችሁ፣ ተነሳችሁ እንዲህ የሚለው አማርኛው ክን ክን እያለ ይሄዳል ማለት ነው። ሴቶች ናቸው። እናንተ እንትን አላችሁ፣ አመሰግናችሁ። አመሰግናችሁ ወንዶች። ውእቶሙ እነርሱ ነው። ቀደሱ ተመሳሳይ ነው። ወደ ካዕብ ነው የሚቀየረው። በልዑ፣ ሰትዩ፣ ካዕብ፣ ሱ ካዕብ ነች። እያንዳንዱ ግስ ወደ ይዘቱን ሳይለቅ ወደ ካዕብ ነው የሚቀየረው ማለት ነው። ቀደሱ እነሱ አመሰገኑ ወንዶች። ውእቶን ቀደሳ ወደ ራብዕ ነው የሚቀየረው የሴት አንቀጽ ሲሆን ራብዕ መጨረሻው የግሱን የመጨረሻው ራብዕ ይሆናል። ቀደሰ የሚለው ቀደሳ፣ በልዐ የሚል ከሆነ በልዓ፣ ራብዋ አ፣ አልፋው አ ሆና ራብዋ አ ይሆናል ማለት ነው። ሰብሐ ሀ፣ መጽአ፣ ቆማ እያለ ራብዕ እየሆነ ይሄዳል። አመሰገኑ። አመሰገኑ ሴቶች ናቸው ማለት ነው። ይእቲ ቀደሰት፣ ሰብሐት፣ በልዐት ተመሳሳይ ነው። በዚህ ሌላ ግስ ብንወስድ አንድ አይነት ነው ማለት ነው። ቀደሰ የሚለው ሰብሐት፣ ሰአለ ቢኖር ሰአለት፣ ሰአላ ይሆናል ማለት ነው። ራብዕ ይሆናል ማለት ነው። መጨረሻው ሰአሉ ይሆናል፣ ካዕብ ይሆናል መጨረሻው ማለት ነው። ቀደስክን የሚለው ሰአልክን ሌላ ግስ ቢሆን ቀደስክሙ፣ ሰአልክሙ እያለ ይሄዳል ማለት ነው። ቀደሰት አመሰገነች። እንዲህ እያለ እንግዲህ ረዘም ያለ አረፍተ ነገር ወደ መስራት እንጀምራለን ማለት ነው ወደፊት። ለዛሬው የዛሬው ትምህርታችን ይህን ይመስል ነበረ። እንግዲህ ግዕዝ ይገባቸዋል ለምትሏቸው ሰዎች ሁሉ share በማድረግ ብዙ ቤተሰብ እንዲኖረን አድርጉ እላለሁኝ። አስተያየት ስጡን። Like ማድረግ አይረሳ፣ subscribe ማድረግም እንዲሁ። Subscribe አድርገን ቤተሰብ ስንሆን ትምህርቱ ይሄ ተከታታይነት ያለው ስለሆነ አያልፈንም ማለት ነው። አመሰግናለሁ። እግዚአብሔር።